መውሊድ ድብን ያለ ቢድዓ ነው። ክፍል 4። الحمد لله الذي هدانا لاتباع سيد المرسلين وأيدنا بالهداية إلى دعائم الدين ويسر لنا اقتفاء أثر السلف الصالحين حتى امتلأت قلوبنا بأنوار علم الشرع وقواطع الحق المبين وطهر سرائرنا من حدث الحوادث والابتداع في الدين. أحمده على ما من به من أنوار اليقين، وأشكره على ما أسداه من التمسك بالحبل المتين، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله سيد الأولين والآخرين، صلى الله عليه وعلى آله وأصحابه وأزواجه الطاهرات أمهات المؤمنين صلاة دائما إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? ውድና የተከበራችሁ የሑረል ዒን የሱና የዲን ትምህርት ማዕከል ተማሪዎች በሙሉ፣ ኢንሻአላህ መውሊድ ድብን ያለ ቢድዓ ነው። ምንም ልዩነት የሌለው፣ ምንም የማያጠራጥር ማለት ነው። ኢንሻአላህ ይህን እንግዲህ እየፈተሽን እንገኛለን ማለት ነው። ከዚህ ፕሮግራም በፊት እንግዲህ በሶስት ፕሮግራሞቻችን አጠቃላይ መውሊድ ምን አይነት አንድምታ እንዳለው፣ ምን እንደሚመስል፣ ስላጀማመሩ፣ እንዲሁም ብዙ ጭቅጭቅ ስላለበት ነቢዩ ዓለይሂ ሰላቱ ወሰላም ተወልደውበታል ተብሎ ስለሚከበረው ስለ ረቢዒል አወልም ትምህርት አቅርበናል። ኢንሻአላህ እንግዲህ እውነታው ይሄ ነው። ከአሁን በኋላ ደግሞ ኢንሻአላህ በዳዕዋ ፕሮግራማችን በመደበኛ የመማር ማስተማራችን ሂደት ማለት ነው፣ መውሊድ ምንድን ነው፣ ከሸሪዓውስ አኳያ ምን አይነት ብይን ነው ያለው የሚለውን ከቁርአን፣ ከሐዲስ፣ ከሰለፎቻችን ንግግር በማጣቀስ ለአንዴና ለመጨረሻ ጊዜ ሙስሊሙ ኡማ የዚህን ቢድዓነት ተረድቶ ከዚህ ትልቅ ሙንከር ወይም የተከለከለ ተግባር ራሱን ማቀብ ይኖርበታል ማለት ነው ኢንሻአላህ። ይሄ ፕሮግራም በነገራችን ላይ እኛ ሰምተን የምንተወው አይደለም። ለቤተሰቦቻችን፣ ለዘመዶቻችን፣ ለወንድም እህቶቻችን የምናካፍለው እጅግ ወሳኝ ትምህርት ነው ማለት ነው ኢንሻአላህ። ዛሬ እንግዲህ ተውሂድን የምናይበት ሁለት መሰረታዊ ጉዳዮች አሉ። እያንዳንዳችን በዚህ በዱንያ ቆይታችን ላይ በዋናነት የተፈጠርነው ሁላችንም አንድ ማንክደው ትልቅ ዓላማ አለ። እሱም ምንድነው? አላህን ማምለክ ነው። በዋናነት አንቺም እኔም ወደዚች ምድር የመጣንበት ቁልፉ አጀንዳ ዒባዳ ነው። አላህን በብቸኝነት ለማምለክ ነው። በዚህ ማንም አይጣላም፣ አይከራከርም፣ አይጨቃጨቅም። ሁሉም እኔ አህለ ሱና ነኝ፣ እኔ ሙስሊም ነኝ፣ እኔ ነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ የሚል ሁሉ ይሄን ዓላማ አይረሳም። ምክንያቱም ቁርአኑ በግልጽ ስላስቀመጠው፣ ወደ ምንም የማያሻማ መልእክት ስለሆነ ያስቀመጠው፣ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። ይሄ በጣም በቃ ክርክም የሚያደርግ ቃጢዕ የሆነ ወዲያ ወዲህ እንዳንል ለሁላችንም ተመሳሳይ ትርጉም የሚኖረው መልእክት ያለው ነው ብዬ ነው የምወስደውና በዚህ ምንም ጭቅጭቅ የለም። ከዚህ በኋላም በሚመጣው ርዕሰ ጉዳይ ላይ ነው እንግዲህ ብዙዎች የሚወድቁት። ለዒባዳ ከሆነ የመጣ ነው፣ ዒባዳችንን ከየት ነው የምንይዘው? ዒባዳ ስንፈጽም መስፈርቶቹ ምንድን ናቸው? እዚህ ላይ ነው ትልቁ ምላሽ አለው። ለመውሊድም ሆነ ለሌሎቹም ቢድዓዎች ማለት ነው፣ ለሌሎቹም ሽርክያቶች። እኛ ወደዚህ ምድር የመጣ ነው አላህን በብቸኝነት ለማምለክ ከሆነ አላህን የምናመልከው እንዴት ነው የሚለው ሌላ ትልቅ መልስ የሚፈልግ ጉዳይ ነው። መውሊድም ለዚህ ምላሽ መስጠት ባልቻሉ ወገኖች ነው እየተከበረ ያለው። በእርግጠኝነት ዒባዳ ሳደርግ ምንድነው መከተል ያለብኝ? የዒባዳ መስፈርቶች፣ የዒባዳ አሳሶች ምንድናቸው? አርካኖቹ ብለን በእርግጠኝነት ለዚህ ምላሽ ከሰጠን ኢንሻአላህ ቢድዓ ላይ አንወድቅም ማለት ነው። ዛሬም የዛሬው ትምህርታችንም ከዚህ አኳያ ነው እንግዲህ ፍተሻ የምናደርገው። ከዚህ በፊት ቀደም ብለን እንደተማርነው እኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች፣ እኛ የነቢዩ ዓለይሂ ሰላቱ ወሰላም ወዳጆች ሁሌም ዒባዳ ስንፈጽም ዒባዳው ሁለት ሁለት ነገሮችን ሊያካትት ይገባል። ከመስፈርትም ከሸርጥም ማለት ነው። እነዚህ ነገሮች ማምጣት ካልተቻለ ያ ዒባዳ ዒባዳ አይሆንም ማለት ነው ኢንሻአላህ። እያንዳንዷ ዒባዳ በዚህ ተለክታ ነው ወደ አላህ ሱብሓነሁ ወተዓላ ዘንድ ውጤት ልታመጣልን የምትችለው ማለት ነው። አለበለዚያ ይሄ በመሰለኝ ደስ አለኝ፣ እነ ከሌ ሰርተውታልና እኔም መስራት አለብኝ፣ አይ አባቶችን በዚህ ጉዞ ላይ ነው ያገኘሁትና በዚሁ መንገድ ላይ ነው ያገኘሁትና ኢና ወጀድና አባአና፣ እና እኛም ብቻም አይደለም ብዙ ትውልድ አጥፍቷል ይህ አቋም። አባቶችን ባገኘሁበት ሼኼን ነው ተከትዬ የምሄደው መዛሃቤ። አላሁ አክበር። መዛሃብን እኮ ስናስበው በጣም ነው የሚያሳዝነው እኮ። በተለይ በተለይ ብዙ ሰው የኢማሙ ሻፊዒ ተከታይ ነኝ፣ የኢማሙ አቡ ሐኒፋ ተከታይ ነኝ ይላል። ፊቂሃቸውን ይዟል፣ ዓቂዳቸውን ግን አይከተልም ብዙ። በጣም የሚገርመው ነገር የመዝሃቡን ፊቂሁን ይማራል፣ ዓቂዳቸው ግን ምን ነበር አይይዝም። የሰለፍ ዑለሞች እኮ ናቸው እነዚህ ሰዎች። መያዝ ካለብን ዓቂደተንም ወዒባደተንም ነው መያዝ ያለብን፣ ዒባዳቸውንም ዓቂዳቸውንም ነው። አለበለዚያ ዓቂዳው ላይ ብቻ የምንፈልገውን ቢድዓ የሚከተለውን የምናግበሰብስ ከሆነ ወላሂ አላህ ዘንድ ቅንጣት ታክል ድርሻ አይኖረንም ማለት ነው። ስለዚህ እንግዲህ ፈኢነ መብንይ ዲን ልኢስላም አልዓዚም ዐላ አስለይን። እንግዲህ ዲነል ኢስላም ሲባል ሁለት መሰረታዊ ጉዳዮች ላይ ነው የቆመው፣ ሸርጦቹ ማለት ነው። እሱም የመጀመሪያው ምንድን ነው? ኢኽላስ ነው። የመጀመሪያው ሸርጥ የዒባዳ ሸርጥ ዲናችን የቆመበት ትልቁ ነገር ስራዎቻችን ዋጋ የሚኖራቸው ኢኽላስ ሲኖረን ነው። ይሄ የመጀመሪያው ነው። ሁለተኛው ሙታባዓ ነው። ኢትባዕ ጥርት ብላ ለነቢዩ ዓለይሂ ሰላቱ ወሰላም ተከታይነት መሰጠት አለበት። እንደው ባካችሁ እህት ወንድሞቼ፣ እናቶቼ፣ አባቶቼ ባካችሁን እንደው ተረጋግተን እስኪ ዒልሙንም እውቀቱንም እንስማው። ብዙ ዑለሞች የደከሙበት ጉዳይ ነው ይሄ የመውሊድ ጉዳይ። ቢድዓነቱ ምንም ሸክ የሌለው ሐታ እንዲከበሩ እንኳ የሚያስተባብሩት ዑለሞች ቀደምቶቹ ማለት ነው። ወደ ኋላ ላይ እንመጣበታለን በሌላ ፕሮግራም። ቢድዓነቱን መስክረዋል። እንዲሁ ዝም ብሎ ዲን እኮ ነው፣ ህይወት ነው። ይህ እኮ ነገ ጧት የእኛን መጨረሻ የሚወስን ጉዳይ ነው። አላህን እያመፅን ጀነትን አገኛለሁ ማለት ወላሂ በጣም በጣም ሊታሰብ የማይገባው ጉዳይ ነው። እንግዲህ የመጀመሪያው እንግዲህ አላ ዩዕበደ ኢለላህ ወአላ ዩዕበደ ላሁ ኢላ ቢማ ሸረዓ ነው። ይሄ የመጀመሪያው ነው። ስለዚህ ተጅሪዱ ተውሒዲ ሊዓዚዝ ልመጂድ ኢኽላስ ስንል እንግዲህ ይሄ ነው። አላህ ጥርት አድርገን ልንገዛው እሱን ብቻ ልናመልክ ይገባል፣ በዒባዳችን ማለት ነው። የመውሊድን ልንመጣባት ነው። እንዴት እንደሚያያዝ ሁላችንም ማወቅ አለብን። ዒባዳችን በሙሉ ጥርት ብሎ ለአላህ ስብሓነሁ ወተዓላ ብቻና ብቻ ሲሆን ይሄ ኢኽላስ ይባላል። ይሄ የመጀመሪያው መስፈርት ነው። ስለዚህ ተጅሪዱ ተውሒዲ ሊልዓዚዝ ልመጂድ ይባላል ማለት ነው። ይሄ ኢኽላስ።
እንግዲህ ወአላ ዩዕበድ ላሁ አላህን ላናመልከው ነው ኢላ ቢማ ሸረዕ እሱ በደነገገው መልኩ እንጂ፣ ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን መልኩ እንጂ። ከዚያም እንግዲህ እሳቸውን በመልካም ተከትለው የእሳቸው ምርጥ ተማሪዎች በሆኑት በሰለፎቻችን፣ በሰሓቦቻችን፣ በታቢዕዮቻችን መሰረት መሆን አለበት እንጂ እነሱ ያልሰሩትን ሁሉ አይ ይሄማ ዲን ውስጥ መግባት አለበት የምንል ከሆነ ሐቂቃ ሙታባዓ የለንም ማለት ነው። መቼም ያ ምርጥ ትውልድ ወላሂ የበቃ ትውልድ ነው። ፈህሙ ሰለፍ ቅድሚያ ለምን እንደተሰጠውም ተምረናል። በሁሉ ነገሩ ደረጃ አንድ ስለሆነ ነው። በእውቀታቸው፣ በወራዓቸው፣ በተቅዋቸው፣ ለነቢዩ ዓለይሂ ሰላቱ ወሰላም ባላቸው ታማኝነት፣ በሁሉ ነገራቸው፣ በእውቀታቸው ሳይቀር በሁሉም ነገር ቀዳሚ ስለሆነ ከእነሱ ነው እውቀት የሚያዘው። በእርግጠኝነት ማንም ሰው አይ እሳቸው ስላላከበሩት ረስተውት ነው ቅብጥርሶ ገለመሌ የምንልበት ጉዳይ አይኖርም። በምንም ተአምር ስለማይታሙ ማለት ነው። አይ እሳቸው ስላላከበሩት እነሱ ረስተውታል ተነቁስ የምናደርግ ከሆነ ሐቂቃ ላ ተሱቡ አስሓቢ ብለውናል ነቢዩ ዓለይሂ ሰላቱ ወሰላም። ሰሓቦችን እንዳትሰድቡ፣ እንዳትወቅሱ፣ እንዳትተቹ ብለዋል። እዚህም ላይ ሌላ ስህተት እንዳንወድቅ። ስለዚህ እነርሱ ያልሰሩትን ስራ እኛ ከየት አመጣ ነው? አላሁ አክበር። ነቢዩ በሕይወት ዘመናቸው እያሉ እንዲከበር አላዘዙም። እንደው ሌላው ማስረጃ ራሱ ነቢዩ ዓለይሂ ሰላቱ ወሰላም በኖሩበት ዘመን የአንድንም ነቢያት ከእርሳቸው በፊት ቀድመው የነበሩ ነቢያትን የተወለዱበትን ቀን አንድም ቀን አክብረው አያውቁ። ይህ ራሱ ትልቅ ማስረጃ እኮ ነው። እብራሂም ዓለይሂ ሰላም ኸሊሉላህ አባታችን እሳቸው የተወለዱበት ቀን ነውና ዛሬ ይህንን ቀን አክብረው አላሉ። የእሳቸውም እንዲከበር አላዘዙም። በጣም የሚገርም ነው። ሐቂቃ የነቢዩን ዓለይሂ ሰላቱ ወሰላም ሽበቶች ስንት ጸጉር እንደሆነ እንደው ሽበቶቻቸው ጸጉሮቻቸው ላይ ያሉት ሽበቶች በቁጥር ይሄን ያክል ናቸው እንኳ ብለው ያስተላለፈ ዲን የኛ ዲን። እንዴት መውሊድን ያክል ትልቅ ቢድዓ ይረሳል? ሽበቶች እንግዲህ በአነስ በተላለፈው ሐዲስ 7 6 ናቸው የነቢዩ ዓለይሂ ሰላቱ ወሰላም ከዚህ አይበልጡም ተብሎ ተላልፏል። የነቢዩ ዓለይሂ ሰላቱ ወሰላም ጸጉራቸው ላይ ሳይቀር ያለ ይሄን ያክል በጥንቃቄ የተመራ በጥንቃቄ እኛ ጋር እንዲደርስ የተደረገ ዲን ነው። እንኳን ይህንን ትልቅ ኢኽቲላጥ ትልቅ ሽርክ ተግባር የሚፈጸምበትን መውሊድን ቀርቶ ሳያስተዋውቅ አያልፍም። ስለ ሽንት ቤት አጠቃቀም ያስተማረ ዲን እኮ ነው የኛ ዲን። ስለዚህ መከበር ቢኖርበት በእርግጠኝነት ለእኛም ኸበሩ ይደርሰን ነበር ማለት ነው። ይህንን በግንዛቤ መያዝ አለብን። ወደ ጀመርነው ነጥብ ስንመለስ ዒባዳ በሁለት ነገሮች መሰረት ነው መፈጸም ያለበት ብለናል። እንግዲህ አንድ ሰው እንግዲህ እንየው፣ አንድ ሰው ምናልባትም በቃ በትልቅ ኢኽላስ ነው የሰራው እንበል መውሊድን እያከበረ ያለው ግን ሁለተኛው መስፈርት ላይ በፍጹም ይወድቃል። ሙታባዓ የሚባለው ላይ ሙታባዓ ላይ ይወድቃል። የለማ ማንም የሰራው የለም፣ ከሰለፎች አልተገኘም። ነቢዩ ዓለይሂ ሰላቱ ወሰላም እንዲሰራ አላዘዙም። ስለዚህ ተጅሪዱ ልሙታባዓቲ ሊልመዕሱም ሰለላሁ ዐለይሂ ወሰለም ወላ ዩቅበሉ ዐመሉን ሐታ የተሐቀቁ ፊህ ሃዛኒ ለአስላኒ። በቃ እነዚህ ሁለት መሰረቶች ካልተገኙ አንድ ዒባዳ ዒባዳ ነው ሊባል አይቻልም፣ አይገባውምም። ስለዚህ መውሊድ ደግሞ አንዱ የዲን አካል ተደርጎ እንደ አምልኮት እንደ ዒባዳ ብዙ ሰው ብዙ አምልኮቶችን የሚፈጸምበት በኢኽቲላጥ የታጀበ ትልቅ የሙንከር ተግባር ነው። ይሄ ተግባር ደግሞ ከዒባዳ መስፈርቶች አንጻር ስናየው ምኑም ተቀባይነት አያገኝም ማለት ነው። አላሁ አክበር። ይሄ ብቻ ይበቃናል፣ እንደው አቅላችን በትክክል የሚሰራ ከሆነ ማለት ነው። ሙታባዓ ግድ ነው። እንዲሁ በመሰለኝ ደሳለኝ እየተነሳን ይሄ ሸሪዓችን ነው፣ ይሄ ዲናችን ነው፣ ይሄ መከበር አለበት የምንል ከሆነ ሐቂቃ ወላሂ ተሳስተናል። በፍጹም አንድም ሰለፍ ያልሰራውን ዑመር አልሰሩትም፣ አቡበክር አልሰሩትም፣ ዑስማን አልሰሩትም። ማን ነው ታዲያ? ከየት ተገኘ? እንግዲህ በታሪክ እንዳየነው ከሺዓዎች የመነጨ ሱብሓነላህ። ሺዓ ትልቅ የኢስላም ጠላቶች፣ እስልምናን ለማጥፋት ቀን ከሌት የሚሰሩ እኩይ ስብዕናዎች ናቸው እኮ እነሱ። ፋጢሚዮች ባጢንይ እኮ ናቸው። ባጢንያ ማለት ዛሂሩ ኢስላም ኢስላም የሚሸት ውስጡ ግን ቀንደኛ ሙናፊቅ፣ እስልምናን ለማጥፋት ቀን ከሌት የሚለፋ ነው። ስለዚህ ወደ ሙዘፈር ማዞር ነው፣ ወደ ሌላም ሰው ወሰድ ነው። ዞሮ ዞሮ ሺዓ የጀመረው ነው። ይህ እኮ የነሷራ ሱና እኮ ነው። ነሷራዎች ናቸው የክርስቶስ በዓል ክርስቶስ የተወለደበት የተሰቀለበት የተለያየ ቀን እያከበሩ በበዓላት ሀያታቸውን የሚፈጁ። ነቢዩ ዓለይሂ ሰላቱ ወሰላም ፈጽሞ የልደት ቀኔ ይከበርልኝ ብለው በሐዲሳቸውም አልተላለፈም፣ በቁርአንም ጥቆም አልተሰጠም። እንዲሁ እያዞሩ ብቻ ቁርአኑን ለፈለጉት ለሚፈልጉት ስሜት የሚያውሉ ብዙ የጥመት አንጃዎች አሉ። ጥንቃቄ ማድረግ አለብን። ከዒባዳ መስፈርቶች አንጻር ስናየው መውሊድ ሙሉ በሙሉ ውድቅ መሆኑን በዚህ መረዳት እንችላለን ማለት ነው። አላህ በቁርአኑ በጣም ያስጠነቅቀናል። ሐቂቃ በጣም ከኢትባዕ ማዕዘን ስንወጣ ትልቅ አደጋ ላይ ልንወድቅ እንደምንችል ሲጠቁመን ምን ይላል? ፈልየሕዘር ለዚነ ይጠንቀቁ፣ እነዚያ ሰዎች ይጠንቀቁ ይላል። ዩኻሊፉነ ዐን አምሪሂ ከዚያ ትዕዛዙን የሚቃወሙ የሚጻረሩ፣ ቁርአን ሐዲሱን ወደ ጎን የሚተዉ፣ ሐቅን ለመቀበል አሻፈረኝ የሚሉ ሰዎች ይጠንቀቁ ይላል። أن تصيبهم فتنة أو يصيبهم عذاب أليم። ፊትና የተባለው እንግዲህ بلاء في الدنيا፣ በዱንያ መከራ እንዳያገኛቸው ይጠንቀቁ፣ ወይም አሳማሚ ቅጣት ነገ በአኼራ እንዳይቀጡ ይጠንቀቁ ይላል። አላህን መፍራት አለብን። እኛ እኮ ቁርአን ሐዲስን እየተኻለፍን ነው። ከቁርአንና ሐዲስ ውጭ የሆነ ተግባርን እያመጣን ነው። ይሄ ደግሞ ዒባዳ ነው። ዒባዳ ደግሞ ተግባራዊ የሚደረገው አላህ ስብሓነሁ ወተዓላ በደነገገው ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት መሰረት ነው። ሌላው ከዚሁ ጋር ተያይዞ እንግዲህ ሙታባዓ ሲባል ተከታይነት ሲባል ተሕቂቅ የሚደረግባቸው መንገዶች አሉ። ዛሬ ኢንሻአላህ እሱንም ጨምረን እናያለን። አነል ሙታባዓተ ላ ተተሐቀቁ ኢላ ቢሲተቲ አውሳፊን። እንግዲህ ሶስት ወስፎች አሉት፣ መገለጫዎች ማለት ነው። እኔ ነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነን እንላለን። እንዴት ነው ተከታይነታችን? መስፈርቶች አሉት። ለዚህም እንግዲህ የዒባዳን መስፈርቶች አየን። ኢኽላስና ሙታባዓ ነው አልን። የኢኽላስ ምንነትን እየተረዳን ነው። ስራን ጥርት አድርገን መስራት እንዳለብን እያየን ነው። ሌላው የዒባዳ ማዕዘናቶች ከዚህ በፊት ተምረናል። ከማሉል ሑብና ከማሉ ዙል። ሰውየው ዒባዳ ሲፈጽም በከፍተኛ ፍቅር ውስጥ ገብቶ አምኖበት እንዲሁ እየተሰላቸ መሆን የለበትም። እንዲሁ ለዩሊ ብሎ መሆን የለበትም። ከማሉል ሑብና ዙል መሆን አለበት። ተዋርዶ የሚዋረደው ለአላህ እንደሆነ ዝቅ ሲል በግንባሩ ሲደፋ ለአላህ እንደተዋረደ አጅር እንደሚያገኝ አስቦ መሆን አለበት የሚል መልእክት ነው እነዚህ። ከዚህ ውስጥ ደግሞ እንግዲህ ከማሉል ሑብ ስንል ብዙዎቻችን አናገኝ። እውነት ወደን ነው ወይ እየፈጸምን ያለነው ዒባዳዎችን የሚለው ነገር ሊሰመርበት ይገባል። ስንቶቻችንን ሱብሒ ተኝተን የሚያልፈን ጀማዓ ሶላት የምናሳልፈው ጫት እየቃምን? አላሁ አክበር፣ አላህ ሂዳያ ይስጠን። ሸርጦቹ ላይ ነን አሁን እንግዲህ በዋናነት ይሄ ሙታባዓ ላይ እየመጣ ያለሁት። ሙታባዓ እንግዲህ ከዒባዳ ሸርጦች ውስጥ አንዱ እንደሆነ አይተናል። እንግዲህ ከይፈ ተተሐቀቁ ሙዋፈቀቱ ሸሪዓቱ ወሙታባዓቱ ረሱሊላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እንዴት ነው ሁለቱን የምናገጣጥመው? ሙታባዓና የነቢዩ ዓለይሂ ሰላቱ ወሰላም መንገድ የሚጋጠምልን። እኔ ተከታይ ነኝ እላለሁኝ፣ በጎን ግን ይሄው ቢድዓን እያየን ነው። የነቢዩ ዓለይሂ ሰላቱ ወሰላም ወዳጅ ነኝ እንላለን፣ ነገር ግን የእሳቸው ተቃራኒ ተግባራትን እየፈጸምን ነውና ሙታባዓ አንድ ሰው ላይ አለ፣ ይሄ ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነው ለማለት ስድስት ወስፎች፣ ስድስት መስፈርቶች ያስፈልጋሉ ማለት ነው። እንግዲህ የመጀመሪያው الأول من هذه الأوصاف أن تكون العبادة موافقة للشريعة في سببها፣ በምክንያቷ አንዲት ዒባዳን ስንፈጽም ሰበቧ ሸሪዓዊ መሆን አለበት። መውሊድን ስናይ በዚህም ይወድቃል። ሸሪዓዊ ምክንያት፣ ሸሪዓዊ ሰበብ የላትም፣ ማስረጃ ሊኖረው ይገባል ማለት ነው። ቁርአን፣ ሐዲስ ብሎም የሰለፎቻችን ኢጅማዕ ሊያጸድቀው ይገባል። ዝም ብለን ይህንን የማንንም ጭፈራና የማንንም እንቶ ፈንቶ እየሰበሰብን፣ ኹራፋት እየሰበሰብን፣ የማንንም ፍልስፍናና ቅዠት እያመጣን ምንም አይነት ሸሪዓዊ ማስረጃ ሳይኖረን ይሄ ዲን ነው፣ ይሄ ሸሪዓ ነው እያልን ሰዎችን ማሳሳት የለብንም። ስለዚህ የመጀመሪያው ሰበብ ሊኖረው ይገባል፣ ምክንያታዊ ሊሆን ይገባል። ለምሳሌ إنسان يتعبد الله تبارك وتعالى بعبادة مبنية على سبب لم يثبت بالشرع فهو عبادة مردودة ليس عليها أمر الله ورسوله صلى الله عليه وسلم። አንድ ሰው አላህን ዱንያዊ መሰረት ሸሪዓዊ መሰረት በሌለው ጉዳይ ምንም በማይደገፍ ማለት ነው። من عمل عملا ليس أمرنا فهو رد ብለዋል ነቢዩ ዓለይሂ ሰላቱ ወሰላምና ማለት ነው። የእኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ውድቅ ነው ብለዋል። በመሆኑም ሸሪዓዊ መብንይ የሌለው መሰረት የሌለውን ጉዳይ ለራሱ አላህን በዚያ መልኩ ገዛለሁ ይሄ እኔ ዒባዳ ነው ቢል እንደ መውሊድ አይነቱ ለምሳሌ መውሊድ ይሄ ነው። አላህ ባልደነገገው ሸሪዓዊ መሰረት በሌለው ጉዳይ ነው ሰው ብዙ ጊዜ ጊዜውን፣ ገንዘቡን፣ ዲኑን ከአላህ ጋር እየተጣላ ያለው ማለት ነው። ገንዘቡንም አጥቶ ዲኑንም አጥቶ አላሁ አክበር፣ ጊዜውንም አበላሽቶ ገንዘቡንም ተዘርፎ ኢኽቲላጥ ላይ ወድቆ አላሁ አክበር፣ ሶላትንም አሳልፎ በጣም ብዙ ወንጀሎች በሰበቡ ስናየው ውድቅ ይሆናል ማለት ነው። أن تكون العبادة موافقة للشريعة في جنسها በአይነቷም ከሸሪዓው ጋር የምትገጣጠም መሆን አለባት። ሌላው የኢትባዕ መስፈርት ለምሳሌ አንድ ሰው እንግዲህ ኡዱሕያ የሚታረዱ የእንስሳት አይነቶች ተዘርዝረዋል። ከብት አለ፣ በግና ፍየል አለ፣ ግመል አለ። አይ እኔ ተንስቼ ለኡድሕያ ፈረስ አርዳለሁ ቢል አይነቷ አልገጠመችም፣ መዋፈቅ አልተገኘም። ስለዚህ ይሄ ዒባዳ ነው ኡድሕያ እዚህ ላይ ይወድቅበታል ማለት ነው። ይሄ አንዱ የሙታባዓ ክፍል ነው። ሶስተኛ ወአመ ታሊቱ ፈአን ተኩነ ልዒባደቱ መዋፈቀተ ሊሸሪዓቲ ፊ ቀድሪሃ በቀድሯም በመጠኗም አሁንም ሸሪዓው ካስቀመጠው መውጣት የለባትም። ይህም ምሳሌ የምናደርገው አንድ ሰው ብድግ ብሎ ዙሁርን 6 ረካ አሰግዳለሁ ቢል አይሆንም፣ እየወጣብን ነው። ሙታባዓ ማለት ዝም ብሎ አለመሆኑን በነዚህ መስፈርቶች የታጠረ መሆኑን እንድናውቅ ነው ዑለሞቻችን እነዚህ መስፈርቶች ያስቀመጡት። አላሁ አክበር። እንዲሁ በመሰሌ ደሳለኝ ዲን የሚሸራረፍ አይደለም፣ የሚለጣጠፍ አይደለም፣ ኮስሞቲክስ የሚያስፈልገው አይደለም። አይ እኔ ዙሁርን በቃ እንዲያውም 4 ነው የተደረገው እኔ ረዘም አድርጌ 6 አድርጌ እሰግዳለሁ ቢል አንድ ሰው አይሆንም፣ በፍጹም አይሆንም። ተውቂፍያ ነው፣ የተቀመጠ የተደነገገ ጉዳይ ነው ማለት ነው ኢንሻአላህ። ወአመ الوصف الرابع አራተኛው فأن تكون العبادة موافقة للشريعة في كيفيتها በአይነቷም እንደዚሁ ከይፍያዋ መዋፈቃ ሊኖራት ይገባል። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ካስቀመጠው ውጭ ሊተገበር አይገባውም ማለት ነው። ከይፍየቲሃ ማለት እንግዲህ የአሰራር ቅደም ተከተል አለው እያንዳንዱ የዒባዳ አሰራር ማለት ነው። ለምሳሌ ፈለው አነ ኢንሳናን ፈዐለ ልዒባደተ ቢጅንሲሃ ወሰበቢሃ ወቀድሪሃ ላኪነሁ ኻለፈ ሸርዐ ፊ ከይፍየቲሃ። አንድ ሰው እንግዲህ ሰበቧንም አሟላ ጅንሷንም አሟላና ከይፍያዋ ላይ ሸሪዓውን ተጻረረ። ፈኢነ ዛሊከ ላ የሲሑ፣ ይህ ትክክል አይሆንም። ምሳሌ ያቀርባለሁ። ከረጁሊን አሕደሰ ሐደሰን አስገር፣ አንድ ሰው ሐደሰን አስገር አጋጠመው። ለምሳሌ ሽንቱን ሸና፣ ውዱእ ተበላሸበት ማለት ነው። ወተወደአ ውዱእ አደረገ።
እያደረገ ውዱእ ጀመረ። لكنه غسل رجليه ثم مسح رأسه ثم غسل يديه ثم غسل وجهه فهذا لا يصح وضوءه። ውዱእ ሲያደርግ ሰውየው ከይፍያውን ቅደም ተከተሉን አገለባበጠው። ከእግሩ ጀመረ፣ ቀጠለና ፊቱን አጠበ፣ ራሱን አበሰ፣ እጁን ዝብርቅርቅ አደረገው። ከይፍያውን አበላሸው ማለት ነው። አላሁ አክበር። ሁሉም እንግዳ መታጠብ ነበረ፣ ግን የተቀመጠ ጉዳይ ነው። ሸሪዓችን የሚወጣ የሚገባ ነገር የለውም። Already full ነው። اليوم أكملت لكم دينكم وأتممت عليكم نعمتي ያለን አላህ ሙሉ ነው። መውሊድ እኛ ስላደረግን የሚጨመር ነገር የለም። መውሊድን ስለተውን ደግሞ የሚቀነስበት ጉዳይ የለም። Already full ነው። እንዲያውም መውሊድ በማድረጋችን እኛ ወንጀል ላይ ነን የምንወድቀው፣ ዒባዳችን ይበላሻል፣ ቢድዓ እያመጣን ነው። ነቢዩ ዓለይሂ ሰላቱ ወሰላም የከለከሉትን ተግባር እየሰራን ነው። እንግዲህ ታሪኩን እያየን ነው። ይህ እኮ የነሷራ ሱና ነው። የነሷራ ሱና ነው። ሐቂቃ ንጉሥ ሙዘፈር ነው የጀመረው። ከሌ ብዙ ጭብጨባዎች አሉ። ከሺዓ ለመነጠል የሚደረግ ሩጫ ነው ይሄ። እሱ ነው የጀመረው ለማለት ሐቂቃ ግን ይሄ በዓል የተጀመረው በቅርብ ዘመናት በጣም በቅርብ በራቀ ማለት ነው። ከሰለፎች በፍጹም ሰለፎች በማያውቁበት ሁኔታ ሰዎችን ለማጭበርበር ግን ከቁርአን ከሐዲስ ብዙ የሚቀጠፍበት ስራ ነው ይሄ። ለምን? ትልቅ የኢኮኖሚ ምንጭ ስለሆነ ማለት ነው። በተለይ ይህን የሚያራግቡ ሰዎች አሉ። አመታዊው ኢኮኖሚያዊ አቅማቸውን የሚያደላድሉበት ጉዳይ ነው። እንዲቀርባቸው አይፈልጉም። ብዙ የተተበተበ ሰው አለ በዚህ ዙሪያ የጥቅም ሰንሰለት፣ ይሄ patronage network እንለዋለን። እያንዳንዱ ካዝናውን አመታዊ ካዝናውን የሚያሻሽልበት ነው፣ የሚዘርፍበት ነው፣ ሴት የሚዘረፍበት፣ ብዙ ሰው ብዙ ነገሩን የሚያጣበት ነው። ብዙ ሰው ሽባ የሚሆንበት፣ ብዙ ሰው አላህ ስብሓነሁ ወተዓላ ላይ ማንጠልጠል የሚገባውን ከአላህ መፈለግ የሚገባውን ጉዳይ ሁሉ ለግለሰቦች ሰጥቶ የሚመጣበት፣ እርቃኑን የሚመለስበት፣ mentally ም psychologically ም economically ም ተዘርፎ የሚመጣበት ስለሆነ ብዙ ነገሮች የሚደረደሩለት፣ ሰዎችን ወደዚህ ለመሳብ ብዙ ብዙ የሚለፋበት ትልቅ የኢኽቲላጥ በዓል ነውና ኢንሻአላህ ልናውቀው ይገባል። ሶስተኛው የሙታበዓ መስፈርት والخامس من الأوصاف أن تكون العبادة موافقة للشريعة في الزمان፣ እንደዚሁም ደግሞ በዘመን የተቀመጡ ዒባዳዎች አሉ። ለምሳሌ አንድ ሰው ብድግ ብሎ አይ እኔ ረመዳንን መጾም የምፈልገው ሶፈር ላይ ነው ቢል አይሰራም፣ ተቀባይነት የለውም። አላህ ስብሓነሁ ወተዓላ በቁርአኑ፣ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የረመዳን ጾም የሚጾመው በዚያው በረመዳን ወር ላይ ነው። አይ ሐጅ የማደርገው እኔ ሸዋል ላይ ነው ቢል አንድ ሰው አይሆንም። ዙልሒጃ ላይ የራሱ የሐጅ ወራቶች ተጠቁመዋል፣ ከመቼ እንደሚጀምር ማለት ነው። ስለዚህ ወይም ዙሁርን የምሰግደው ዓሱር ላይ ነው ቢል فخالف في الزمان፣ የጊዜውን ያ ዒባዳ መፈጸም ያለበትን ጊዜ ስለተጻረረ فإن هذا العمل لا يكون مقبولا عند ربنا تبارك وتعالى ማለት ይቻላል ማለት ነው። መጨረሻው وكذلك أن تكون العبادة موافقة للشريعة في مكانها፣ በቦታዋም እንደዚሁ ቦታ ቦታ ያላቸው ዒባዳዎች አሉ። ለምሳሌ ሐጅ የሚደረገው እዚያው ሳዑዲ አረቢያ እዚያው መካ ውስጥ ነው ሐጅ የሚደረገው። ከዚያ ቦታ አይ እኔ ሐጅን የማደርገው ኢትዮጵያ ውስጥ ነው፣ እኔ ሐጅን የማደርገው ኢራን ሂጄ ነው ቢል አንድ ሰው ይህን ዒባዳ አልፈጸመም፣ ቢፈጽምም ተቀባይነት የለውም ማለት ነው። فلو أن إنسانا وقف يوم عرفة بمزدلفة፣ ለምሳሌ አይ እኔ ዓረፋ ውቁፍ የማደርገው ሙዝደሊፋ ላይ ነው ቢል لم يصح وقوفه لعدم موافقة العبادة للشرع في مكانها፣ ዒባዳዋ መፈጸም ያለባትን ቦታ ስለኸለፈ ስለተጻረረ ዒባዳው ተቀባይነት የለውም ማለት ነው። እንግዲህ ዒባዳ በሙታበዓ አንጻር ስናየው ተከታይነት ሊረጋገጠው የሚችለው እያንዳንዷ ነገር ከነቢዩ ዓለይሂ ሰላቱ ወሰላም ከመጡበት ጉዞ ከመጡበት ጎዳና ሊጣረስ ወይም ሊጻረር ተቃራኒ ሊሆን አይገባውም ማለት ነው። ስናጠቃልለው ፈሃዛ ኩሉሁ አስሉል ሙታበዓ፣ እንግዲህ የሙታበዓ መሰረቶች እነዚህ ናቸው። መውሊድን ደግሞ በእነዚህ መስፈርቶች ስንፈትሸው ሰበቡ ላይ ገና ይወድቃል። ምንም አይነት ሸሪዓዊ ድጋፍ የለውም፣ ሰበብ የለውም። ሸሪዓዊ መነሻ ሸሪዓዊ መሰረት ላይ ስለማይቆም ከጅምሩ የወደቀ ተግባር ነው ማለት ነው። ወአማ አልአስሉ አልአወል እንግዲህ መጀመሪያም እንዳየነው ተጅሪዱ ተውሒድ ሊላሂ አልዓዚዝ አልመጂድ ቢልኢኽላስ ልዕልሚ ሊላሂ ረቢል ዓለሚን وأن تأتي بالعمل خالصا لله رب العالمين لا رياء فيه ولا سمعة ولا اختلال فيه لشرط الإخلاص بحال من الأحوال أن يكون العمل خالصا وأن يكون صوابا الخالص لله والصواب على شريعة رسول الله صلى الله عليه وسلم። በመሆኑም ይሄ ነገር ውድቅ ነው፣ ጥንቃቄ ማድረግ አለብን። ከዒባዳ መስፈርቶች አንጻር ስናየው መውሊድ ሙሉ በሙሉ ውድቅ ተግባርና ምንም አይነት ሸሪዓዊ ድጋፍ እንደሌለው ማወቅ ተገቢ ነው ማለት ነው። እንዲሁ ዝም ብሎ በመጨፈር በማጨብጨብ ዲን የለም። ዲን ከቁርአንና ከሐዲስ ብቻ ነው የሚያዘው። ቁርአንና ሐዲስ የደገፈው ቁርአንና ሐዲስ ያነሳው ተግባር ኢንሻአላህ እኛም እንደግፈዋለን። ቁርአንና ሐዲስ የጣለውን ደግሞ መቼም ቢሆን ልንደግፍ አይገባም። ይህን ማወቅ አለብን ኢንሻአላህ። ከቁርአንና ከሐዲስ አንጻር ደግሞ በተከታታይ እንፈትሻለን። የመውሊድን ውድቅነት በተጨባጭ በማረጋገጫ ይዤ እቀርባለሁ። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም።